አሁን የድርድሩም የጦርነቱም ጉዳይ ወደ ማክተሙ የደረሰ ይመስላል። የነጌታቸው ረዳም ተመልሶ መቀሌን መርገጥ የህዋ ሽታ መሆኑ የሚያጠራጥር አይደለም። በኢትዮጵያ ፌዴራል መንግስትና በህወሓት መካከል ደቡብ አፍሪካ ፕሪቶሪያ ተከትሞ ሲካሄድ የቆየው የሰላም ንግግርም ተጨማሪ ቀን ተጠይቀውበታል። በአፍሪካ ህብረት አማካኝነት በዚች ውብ ከተማ ሲካሄድ የነበረው ድርድር እስከ ሮብ ሊቆይ እንደሚችል ነው የሚወጡ ዜናዎች የሚያመላክቱት። ማክሰኞ ጥቅምት 15 የጀመረው የሰላም ንግግር ትናንት እሁድ ጥቅምት 20 2015 ዓ.ም ይጠናቀቃል ተብሎ የተጠበቀ ቢሆንም ውይይቱ በታቀደለት ጊዜ ባለመጠናቀቁ ንግግሩን ለተጨማሪ ቀናት እንደሚቀጥል ተረጋግጧል። ይሁን እንጂ የዚህ ውይይት መገፋት በእውነት አጀንዳዎች የሚያስገፉ ነው ወይስ የህወሓትን የመዳን ቀናት ለመጨመር የተደረገ ነው? በደቡብ አፍሪካዋ ፕሪቶሪያ የሚገኘው የአገሪቱ ዓለም አቀፍ ግንኙነትና ትብብር መስሪያ ቤት ወይም የውጭ ጉዳይ መስሪያ ቤት ውስጥ እየተካሄደ ባለው ንግግር ከሁለቱ ወገኖች ከፍተኛ ተወካዮች እየተሳተፉ ስለመሆኑ ተነግሯል። ሁለቱ ኃይሎች ልዩነታቸውን በንግግር ለመፍታት በዝግ ስብሰባ እያደረጉም ይገኛሉ። ነገር ግን ከስብሰባው ጎን ለጎን በመቀሌ ከበባ ውስጥ ያለው የህወሓት አመራር አሁንም ነፍስ ግቢ ነፍስ ውጪ ሆኖበታል። እስካሁን የድርድሩ አጀንዳዎችም ሆነ የሰላም ንግግሩ ሂደት የደረሰበት ደረጃ ምን እንደሆነ አይታወቅም ቢባልም ቅሉ ነገሩ ህወሓትን ትጥቅ ከማስፈታትና ወደ ህግ ሂደት ከማምጣት የዘለለ ሊሆን እንደማይችል ሁሉም ተስማምቶ የሚያወራው ነው። ይሁን እንጂ ምዕራባውያንና የሰላም ንግግሩን በበላይነት የሚመራው የአፍሪካ ህብረት ውይይቱ ደም አፋሳሽ ጦርነት ያስቆማል የሚል እምነት አለን ሲሉ ተደምጧል። የአፍሪካ ህብረት ኮሚሽነር ሊቀመንበር ሙሳ ፋኪ መሐመትም ባሳለፍነው ሳምንት ወደ ካናዳ በማምራት ከአሜሪካው የህወሓት ዋና ሰው አንቶኒ ብሊንከን ጋር መነጋገራቸው ይታወሳል። የተኩሱ ድምፅ እንዳይሰማ የተባበረች የተረጋጋችና ሰላማዊ ኢትዮጵያን እውን ለማድረግ የአፍሪካ ህብረት በኢትዮጵያውያን ባለቤትና በአፍሪካ ህብረት መሪነት የሚካሄደውን የሰላም ንግግር እንዲኖር ድጋፉን ለማድረግ ቁርጠኛ ነው ሲሉም ተደምጧል። የአሜሪካ የውጭ ጉዳይ ሚኒስትርና የህወሓት ቋሚ ሞጋች የሆነው አንቶኒ ብሊንከን በበኩሉ ይህ የሰላም ድርድር ለሁሉም ኢትዮጵያውያን ዘላቂ የሆነ ሰላም ለማምጣት ተስፋ ሰጪ ነው ሲል ተደምጧል። ለነገሩ አሜሪካ ያልገባችበት ያላቦካችው ነገር እንደማይጣፍጣት ከዛሬ በፊት የታዩ የሌሎች ሀገራት ተሞክሮዎችን መውሰድ ልብ ሊለው ይገባል። የፌዴራል መንግስቱና ህወሓትም የሚያደርጉት ድርድር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዚዳንት ፑምዚሌ ምላምቦ ናኩክ እንደሚያስተባብሩት ሲነገር ቆይቷል። አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ በይነ መንግስታት ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኑሯቸው ተሳታፊ እንደሚሆኑ ተገልጾ የነበረ ቢሆንም የአሁኑ የአሜሪካ አቋም ግን ከታዛቢነት ባለፈም የውሳኔ ሰጭነት ሂደት የታየበት ነው። ታዲያ ለምን ሲባል ያለችው ኢትዮጵያም ይህንን የአሜሪካ ድርጊት ከማውገዝ ቀጥሎ የሽብር ቡድኑን የጊዜ መግዣ ለመስጠት የታለመ ነው ስትል ደጋግማ ወቅሳለች። በባለፈው ሳምንት በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴም ምዕራባውያኑን ወረፍ ሲያደርጉ ተደምጧል። ኢትዮጵያ ችግሮቿን በራሷ የመፍታት አቅም አላት፣ እንኳን የራሷን ችግር የጎረቤት ሀገራትን ችግርም ለመፍታት የሄደችበት ርቀትን ሁሉም ያውቀዋል ሲሉ እናንተ በእኛ ጉዳይ አትግቡ፣ ራሳችን ችግራችንን እንፈታለን፣ ይልቁንም ለህወሓት ነፍስ መዝሪያ የሚመስሉ የአድሎ ቃላችሁንና ወገንተኝነታችሁን ብትተው ይሻላል ሲሉ በአዳራሹ ለነበሩ ህወሓትን ለሚያመልኩ ምዕራባውያን ቆጣና ቆፍጠን ያለ አስተያየታቸውን ሰጥተዋል። የወቅቱ ነባራዊ ህሊናዊ ሁኔታ የሚነግረን ነገር ቢኖር ትግራይ የግድ ምስለኔ የሚያስፈልጋት ስለመሆኑ ነው። መቆየት ጥሩ ነው። የተከዜ ማዶ ፖለቲከኞች ካንቻልም ፉከራ ወጥተው ዶክተር አብይ ትግራይን ዶክተር አለሙ ስሜ በተባለ የኦሮሞ ተወላጅ ለማስገዛት ወስነዋል የምትል አጀንዳን መልቀቅ ቀጥሏል። ይህ ንግግር ከባለፈው የቀድሞ የመከላከያ ሰራዊት ጄኔራልና የአሁኑ አዛዥ ታደሰ ወረደ አፍ ሲወጣም ተደጋግሞ ተደምጧል። ከዚህም በተጨማሪ ወዲ ወረደ ከሁሉም የአገሪቱ ክፍሎች የተውጣጣ ምስለኔ ገዢዎች፣ ፖሊስና ሚሊሻ ወደ ትግራይ ገብቶ እንዲያስተዳድር ፕላን ወጥቶ ሊተገበር ነው በማለት የትግራይን ህዝብ ለማነሳሳት ሞክሯል። ይህ ሙከራው ተጠናክሮ እንደሚቀጥልም ይጠበቃል። ህወሓት እችን አጀንዳ የመዘዛት የትግራይ ህዝብ ጸረ መንግስት አቋም ይዞ ይነሳልናል ከሚል ስሌት ስለመሆኑም የሚያጠራጥር አይደለም። በተለይ ትግራይ በታሪኳ በምስለኔ ተገዝታ አታውቅም፣ አማራም ሞክሮት አልተሳካለትም።
ዛሬም ኦሮሞ ቢሞክር አይሳካለትም የሚል መልእክት ለማስተላለፍ የታሰበችም ትመስላለች። በወያኔዎች ቤት እች መርዘኛ አጀንዳ የትግራይ ህዝብ ጸረ ብልጽግና መንግስት አቋም ይዞ በአንድነት እንዲቆም ያደርጓል የሚል እምነትንም አሳድራለች። እንደ አብዛኛው ሰው የምስለኔ ፖለቲካ ስለመጀመሩ እና የተሞከረ ስለመሆኑ መረጃ የለም። ነገር ግን እውነታውን ወዲ ወረደ እንዳለው ነገሩ እውነት ከሆነ ይህ የምስለኔ ፖለቲካ አጀንዳ በጥንቃቄና በጥብቅ ዲሲፕሊን እስከተመራ ድረስ የሚደገፍ ሆኖ ይገኛል። በተለይ ከትግራይ አንጻር የማይታለፍና ወቅታዊ አጀንዳ ተደርጎ የሚወሰድ ነው። ቹቹ አለባቸውም በጽሁፉ እኔን የገረመኝ ወያኔዎች እንዴት የምስለኔ ፖለቲካን የመቃወም ሞራልና ድፍረት እንዳገኙ ነው ሲል ይተነትናል። ባለፉት 27 ዓመታት ውስጥ በተለይም በመጀመሪያዎቹ 10 ዓመታት ከህወሓት የተመደቡ ምስለኔዎች አይደሉም ወይ በቀጥታም ሆነ በተዘዋዋሪ ሁሉንም የሀገራችንን ክፍል ሲያስተዳድሩ የነበሩት? ለምሳሌ እኔ እስከማስታውሰው ድረስ ይላል ቹቹ፣ በወቅቱ የታጠቅ ካድሬ ትምህርት ቤት ዳይሬክተር የህወሓት ማዕከል አባል የነበረው አቶ ሰለሞን ጢሞ የኦሮሞ ምስለኔ ነበር። በሌሎች ክልሎችም ቢያንስ አንድ የህወሓት ምስለኔም ነበር። እውነቱን ነው። በወቅቱ ምስለኔን አስፈላጊ ያደረግኩት ሁለቱ ሊካዱ የማይችሉ ሀቆች ነበሩ። የመጀመሪያው ጉዳይ በአንጻራዊነት ኢህዴን ብአዴን ይሻላል ካልሆነ በስተቀር ሁሉም ክልሎች የተደራጀና የተጠናከረ የፖለቲካ አስተዳደር መዋቅር አልነበራቸውም። ይህ ሁኔታ ለህወሓት በኢህአዴግ ስም ደጋፊ በሚል ስም በአብዛኛው ከህወሓት አባላት የተውጣጣ አመራር ወደ ክልሎቹ እንዲዘምትም በሩን ከፍቷል። ሁለተኛውና ምናልባትም ዋነኛው ምክንያት ደግሞ ህወሓት የራሱን የበላይነትና ጥቅም በሁሉም ክልሎች የማስፈን ዓላማ ስለነበረው አጋጣሚውን ተጠቀመበት። ዛሬ በነወዲ ወረደ የሚቀነቀነው የምስለኔ ፖለቲካ ጥላ ሊያጠሉበት ሞከሩ እንጂ ከነሱ በፊት ማንስ የሞከረው አለ? በነገራችን ላይ ህወሓት የኢህአዴግን ካባ ደርቦ በደጋፊ ስም አባላቱን በሌሎች ክልሎች ባሰማራበት ወቅት በተዘዋዋሪዎች ብቻ ሳይሆን በቀጥታ ጭምር ክልሎችና ዞኖች ብሎም ወረዳን ያስተዳድር ነበር። ለምሳሌ ሌላው ቀርቶ አንጻራዊ አቅም አለው ተብሎ ይታመን በነበረው አማራ ክልል እንኳን የህወሓት አባላት የዞንና ወረዳ አስተዳዳሪዎች እስከ መሆን ደርሰውም ነበር። ታዲያ ዛሬ ላይ በብልጽግና ካባ ከብልጽግና የተውጣጣ ኃይል ትግራይ ውስጥ ገብቶ ቢያስተዳድርና ቢመራ ነውሩ ምንድን ነው? ያውም መንግስት እስከሆነ ድረስ ይላል ቹቹ። ያውም እኮ አሁን ትግራይ ውስጥ ይገባል ተብሎ የሚታሰበው ምስለኔ እንደ ወዲ ወረደ ንግግር እንደ ኢህአዴግ ዘመን ከአንድ ድርጅት ብቻ የተውጣጣ ሳይሆን ከመላው የኢትዮጵያ ብሔር ብሔረሰቦች የተውጣጣም ነው ሲል ትዝብቱን በማብራሪያ ያሰፍራል። ለሁሉም ህወሓቶች በድጋፍ ስም ሌላውን ህዝብ ሲገዙ ምስለኔነት ትክክል የሚሆንበት፣ በአንጻሩ ደግሞ ከመላ ኢትዮጵያውያን የተውጣጡ የምስለኔዎች ስብስብ ትግራውያንን ያካተተ ማለት ነው የትግራይ ህዝብ እንዲያስተዳድር ሲታሰብ ስህተት ነው፣ አንቀበልም፣ ታሪካችን አይፈቅድም የሚል ዘረባ የሚሰራ አይደለም። ኢትዮጵያን ለመግዛት የተፈቀደልን እኛ ብቻ ነን ማለት የጤናም አይደለም። አንዳንዴ በሌሎች መመራትንና መቀበልም ጥሩ ይመስለኛል ይላል ቹቹ። እውነቱን እንነጋገር ከተባለ ትግራይ ከህወሓት አገዛዝ መላቀቅ ካለባት ወቅቱ አሁን ነው። ለዚህ ሲባል የኢትዮጵያ መንግስትና መላ ኢትዮጵያውያን ከባድ ዋጋ ከፍለውም ቢሆን የትግራይን ህዝብ ነጻ የማውጣት ህጋዊና ሞራላዊ ኃላፊነት አለባቸው ይላል። የትግራይ ህዝብ ከዚህ በላይ መሰቃየት ይበቃዋልም ሲል ይዘረዝራል። ይህም ሆኖ ህወሓት የሌለበት ትግራይ ስትፈጠር ቢያንስ ለ5-10 ዓመታት ትግራይ ውስጥ የአመራርና የሰላም ክፍተት መፈጠሩን ሊታወቅ ይገባል። ይሄ እውነታንም መካድ አይቻልም። ቢሆንም ግን በህወሓት የተነሳ ኢትዮጵያና የትግራይን ህዝብ ሁሌ እያነቡ ከሚኖሩ እነዚህን ዓመታት በጽናት አልፎ ዘላቂ ሰላም ማረጋገጥ የተሻለው መፍትሄ ነው ሲልም ይገልጻል። ይህ ሊሆን የሚችለው ደግሞ ከመላው ኢትዮጵያ የተውጣጣ ምስለኔ ይባል ደጋፊ ቡድኑ በብዛት ወደ ትግራይ ገብቶ ትግራይን ወደ ሰላሟና ልማቷ ለመመለስ ከተንቀሳቀሰ ብቻ ነው። ከህወሓት በኋላ የትግራይን ጉዳይ የትግራይ ተወላጆች ብቻ እንዲወጡት መተው ከባለፈው ስህተት አለመማር ስለመሆኑም በርካቶች ያነሳሉ። ምክንያቱም ህወሓት ሊተካ የሚችል አቅም ትግራይ ውስጥ ባልተገነባበት ሁኔታ የትግራይን ፖለቲካዊና አስተዳደራዊ እንዲሁም የሰላም ጉዳዮች ለትግራዋይ ብቻ መተው ሞኝነትም ተደርጎ ስለሚወሰድ ነው። በመጨረሻ የኢትዮጵያ መንግስት ትግራይ ውስጥ ገብቶ መምራት፣ ማስተዳደርና መደገፍ ሞራላዊ ኃላፊነት ብቻ ሳይሆን ህጋዊ ኃላፊነት ጭምርም አለበት። ይህን ኃላፊነቱን ለመወጣት ደግሞ ሀገሪቱ ያላትን አቅም ከየትም ቦታ ማንቀሳቀስ ይቻላል። ይህን አሰራር ምንም ሊያሸማቀቅና ወደኋላ ሊያሰኝ አይገባም። በድፍረት መሰራት ያለበት ተግባር ስለመሆኑም ሁሉም ያነሳሉ። ምክንያቱም ትግራይ ማለት የሪፐብሊኩ አንድ አካል ስለሆነች።
ይህም ሆነ ያ በተቻለ መጠን በቢሊዮን የሚቆጠሩና በኢትዮጵያዊነታቸው ጽኑ የሆኑ የትግራይ ተወላጆች ስላሉ በሚቋቋመው የምስለኔ ቡድን እነዛን ወገኖች በግንባር ቀደምትነት ሚናቸውን እንዲወጡ ማድረግ የማይታለፍ ተግባር ሊሆን ይችላል። ያም ሆነ ይህ ምስለኔ የሚለውን ቃል አንሸዋሮ በመጠቀም ሌላ የፖለቲካ ቅርጽ ለመስጠት የዳዳው ህወሓት ዛሬ ላይ ነገሮች ጠበውበታል። ከፕሪቶሪያ እስከ መቀሌ፣ ከአቢያዲ የተንቤን በረሃዎች ድረስ ጭንቅና ምጥ በዝቷል። ነገሮች እንደጠበቁት አልሆነም። ምዕራባውያኑም እሱን ለማዳን መውተርተራቸውን ቢቀጥሉም አሁን የባከነ ሰዓታቸውን ረግጠው ቆመዋል። ታዲያ በዚህ ሰዓት ለትግራይ ህዝብ መድኃኒቱ ሰላምም አይደለምን? የዛሬን አበቃን። ይህ አንድ አፍታ ነው።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።